ልብ ብለህ ከሆነ ከ6 ሰዓት እስከ 9 ሰዓት ባለው ሰዓት። ይህ ሰዓት ዝም ብሎ የተመረጠ ሰዓት አይደለም። እንደ መጽሐፍ ቅዱስ ስታየው ይህ ሰዓት ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ የቆየበት ሰዓት ነው። ስለዚህ ስጋውና ደሙን ያፈሰሰበት የቆረሰበት ሰዓት ነው። 9 ሰዓት ሲሆን እኛ ስጋውን ደሙን የምንቀበልበት ሰዓት ማለት ያ ሰዓት ነፍሱን ከስጋው ምን ያለበት። ስለዚህ ነፍስ የተለየው መለኮት የተዋሃደውን ስጋውና ደሙን የምንቀበለው በዛ ሰዓት ነው ማለት ነው። ስለዚህ ሰዓቱ ራሱ የመስቀል ላይ ቆይታ ነው። ሁለተኛው ከቅዳሴው መጀመሪያ እስከ ፍጻሜ ድረስ ባለው ቆይታ ቤተክርስቲያን ከክርስቶስ ልደት እስከ እርገቱ ድረስ ያለውን ትፈጽማለች። ከክርስቶስ ልደት እስከ እርገቱ። እስቲ አሁን ይሄን እንደው ለማስታወስ እንሞክር። የመጀመሪያው እንደ ማሳያ እንግዲህ ስርዓተ ቅዳሴ ሲጀመር የሚነሱት ካህናት ከቤተልሔም ነው አይደለ? ከቤተልሔም ህብስቱና ወይኑን ይዘው ቃጭል እየመቱ ዜማ እየተዜመ ከቤተልሔም ወደ ቤተ መቅደስ ይመጣል። እንግዲህ ቤተልሔም መጽሐፍ ቅዱስ እንደሚያሳየን ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደበት ነው። ቤተልሔም የሚለው ትርጉሙ ቤተልሔም የእንጀራ ቤት ነው። በሐዲስ ኪዳን የሕይወት እንጀራ አምላካችን ኢየሱስ ክርስቶስ ነው። ስለዚህ ቤተልሔም ክርስቶስ የተወለደባት ናት። ከቤተልሔም ወደ ቤተ መቅደስ የሚያደርገው ጉዞ ማለት ጌታ ተወለደ፣ ከዛ በኋላ ወደ ቀራንዮ፣ ወደ ኢየሩሳሌም፣ ወደ መሰቀል የሚያደርገውን ጉዞ ነው የሚያሳየው ማለት ነው። ያ ዘመን 33 ዓመቱን ነው ማለት ነው። ይዘው የሚመጡት በመሶበ ወርቁ ነው። ያቺ መሶበ ወርቅ የእመቤታችን ምሳሌ ናት። እውነተኛው መና የተገኘባት እመቤታችን ቅድስት ድንግል ማርያም። ስለዚህ ከቤተልሔም ወደ ቤተ መቅደስ የሚያደርገው ጉዞ ጌታችን ከልደቱ እስከሚሰቀልበት ያለው ነው። እዚህ ላይ ካህናቱ ህብስቱና ወይኑን ይዘው የሚገቡት በካህናት በር ነው አይደል እንዴ? በዓመት አንድ ጊዜ ግን መግቢያው ይቀየራል። እሱም በዕለተ ሆሳዕና ነው። በዋናው በር ተገብቶ በህዝብ መካከል ወደ መንጦላይቱ ወይም ወደ መጋረጃው ይቆሙና ዲያቆናቱ በቅብብል በዜማ የሚነጋገሩታል። በዕለተ ሆሳዕና ለምንድን ነው ስትል አምላካችን ኢየሱስ ክርስቶስ ወደ ኢየሩሳሌም ሌላ ቀን እንደማንኛውም ሰው ይገባ ነበር። ታጅቦ በእልልታ በህዝብ መካከል የገባው መቼ? በዕለተ ሆሳዕና ነው። ስለዚህ ይህንን ስርዓት ቤተክርስቲያናችን ትፈጽመዋለች። ተቀባብለው መኳንንት ደጆቻችሁን ክፈቱ የክብር ንጉሥ ይግባ የሚለውን የቅዱስ ዳዊት መዝሙር በመቀባበል የክብር ንጉሥ ማን ነው? እግዚአብሔር አምላከ ኃያላን ውእቱ ዝንቱ ንጉሠ ስብሐት፣ የኃያላን አምላክ እግዚአብሔር እርሱ ነው የክብር ንጉሥ ብለው ሲመልሱ ካህኑ ወደ ቤተ መቅደስ ይገባል፣ ይሰየማል ማለት። ስለዚህ እንግዲህ በአጠቃላይ ይሄ ጉዞ የሚያሳየው አምላካችን ከቤተልሔም እስከ መስቀል ያደረገው ነው። ከዚህ በኋላ ታቦቱ እንግዲህ የቀራንዮ መንበሩ የቀራንዮ ምሳሌ ነው። አምላካችን ኢየሱስ ክርስቶስ የተሰቀለበት ሰዓት ነው ስርዓተ ቅዳሴው ማለት። እንግዲህ በታቦት ላይ በቤተክርስቲያናችን ስርዓት አልፋና ኦሜጋ የሚለው የአምላካችን ስም ይጻፋል። በዚያ የሚታሰብ ጻድቅ ካለ ያ ጻድቅ፣ ከዛ ውጭ ግን የእመቤታችን የዮሐንስ ስማቸው ወይ ስዕላቸው እንዲጻፍ እንዲቀረጽ ስርዓተ ቤተክርስቲያን ተጽፏል፣ ታዟል። ለምንድን ነው ቢባል በመስቀል ላይ የነበሩት ማና ማን ናቸው? እመቤታችንና ቅዱስ ዮሐንስ። ስለዚህ ቀራንዮ ላይ ነው ማለት ነው ይህ ስርዓት እየተፈጸመ ያለው። ስርዓተ ቅዳሴው አሐዱ አብ ቅዱስ ተብሎ ይጀመራል። ከዚህ በኋላ እስከ ፍጻሜው እያንዳንዱን ይሄ እንግዲህ በጣም በሰፊ ማብራሪያ ቤተክርስቲያናችን በመጽሐፍትም በትምህርትም የምትሰጠው ነው። ግን እኛ መሰረታዊ ነገሮችን ነው የምናየው። ከዚህ በኋላ የሚጸለየው ጸሎት በሙሉ ከመስቀል ላይ ካለው እንግዲህ ለምሳሌ በቅዳሴው መካከል ተዘከረን እግዚኦ በውስተ መንግስትከ እንላለን። አቤቱ በመንግስትህ አስበን። እንግዲህ ይሄ ማለት በቀኝ በመስቀል ላይ በቀኝ የነበረው ወንበዴ የተናገረው ነው። እንግዲህ በዚህ ቅዳሴ ያለን ኃጢአተኞች ወንበዴዎች ምህረት የሚያሻን እኛ ስለሆንን በስርዓተ ቅዳሴው ላይ ይህንን የወንበዴውን ንግግር እኛ እንናገራለን። ከዚህ በኋላ አምላክ ባወቀ ሰዓትና ጊዜ ሁኔታ ህብስቱና ወይኑ ወደ ስጋ አምላክ ወደ ደም አምላክ ይለወጣል። ይህ ስጋው ደግሞ ሲፈተት በአደባባይ እየታየ አይደለም፣ በእኛ ቤተክርስቲያን በመጋረጃ ተጋርዶ ነው። ለምንድን ነው? ጌታችን ስጋውን ደሙን በቆረሰ ባፈሰሰበት በዕለተ ዓርብ ትልቅ መጋረጃ ተጋርዷል። ይህ መጋረጃ ፀሐይ ጨልማለች፣ ጨረቃ ደም መስላለች፣ ከዋክብት ረግፈው። ስለዚህ የአምላካችንን እርቃኑን አናይም ብለው ስለሆነ ይህንን በመዘከር ቤተክርስቲያናችን በዚህ መሰረት ስጋው ደሙን በስውር ትፈትታለች። ከዚህ በኋላ የምንቀበልበት ሰዓት ደረሰ ማለት ነው። ይህ ሰዓት ድርገት ይባላል። ድርገት ማለት አንድ መሆን ነው። ደርግ አንድነት ማለት እንደሆነ ደርገ አንድ አደረገ ነው። ድርገት አንድ መሆን ነው። ይህ አንደኛ ካህናቱም ዲያቆናቱም በሙሉ ወርደው ከምዕመናን ጋር ሆነው በጋራ የሚፈጽሙት ስርዓት ስለሆነ፣ ሁለተኛ ደግሞ ጌታችን ምን አለ? ስጋዬን የሚበላ ደሜን የሚጠጣ እኔ በእርሱ እኖራለሁ እርሱም በእኔ ይኖራል። ስለዚህ እኛና ክርስቶስ አንድ የምንሆንበት ነው ይህ ድርገት ማለት። ይህን ጊዜ ምእመናን ስጋውን ደሙን እንቀበላለን በታላቅ ፍርሃትና ጥንቃቄ። ከዚህ በኋላ አባቶቻችን ካቀበሉን በኋላ ወደ ቤተ መቅደስ ይመለሳሉ። ይህ ደግሞ እርገት ይባላል። ይህን ጊዜ መጋረጃው ምን ይላል? ይዘጋል። ታስታውሱ ከሆነ እንግዲህ በቅዳሴ ማን ነው በመጽሐፍ ቅዱስ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲያርግ ደመናም ሰውራ ተቀበለችው ይላል አይደል? ስለዚህ መጋረጃው ተዘጋ። አሁን ጌታ አረገ ማለት ነው። ይህን ጊዜ ሁለት መላእክት መጡና ለሐዋርያት ምን አሏቸው? እናንተ የይሁዳ ሰዎች ሆይ ስለምን ቆማችኋል? እንዲህ ያያችሁት ሲሄድ ያያችሁት ክርስቶስ እንዲሁ ተመልሶም ይላል ይመጣል። ስለዚህ አሁን ግቡ፣ በሰላም ግቡ ወደ ቤታችሁ አሏቸው። ስለዚህ አሁን ከቅዳሴው በኋላ ዲያቆኑና ሰራዩ ካህንና ሰራዩ ዲያቆን ይመጡና ያሰናብቱናል። በሰላም ግቡ ወደ ቤታችሁ ይሉናል። ሰርሆተ ሕዝብ ይሆናል ማለት ነው። ይሄ እንግዲህ በመላእክቱ ስርዓት ነው። እንግዲህ ከቤተልሔም ተነስተን እስከ እርገት ደረስን። ስርዓተ ቅዳሴ በዚህ መልኩ።
ልጆቻችንን ክትባት እናስከትባለን። አታስከትቡም? ምግብስ? አይ እኔ ልጄ አድጎ የክትባት ጥቅም በደንብ ሲገባው ነው ማስከትበው የሚል አለ። ህፃናትን ግን ታጠምቃለች። ለምን? እነዚህን ጥቅሶች እስቲ ተመልከቷቸው። ሐዋርያት ሥራ ምዕራፍ 2 ከቁጥር 39 ቅዱስ ጴጥሮስ ስብከት ሰብኮ ነበረ ለመጀመሪያ ጊዜ እና 3000 ምዕመናን አሳምኗል በአንድ ስብከት። መጡና ምን እናድርግ አሉት ይላል። ስብከት ዓላማው ምን ተንግበር ወይ ምን እናድርግ ማሰኘት ነው እንጂ ማስጨብጨብ ማስደሰት አይደለም። እና ምን እናድርግ አሉት። ጴጥሮስም ንስሐ ግቡ፣ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ አለና ምን አለ? የተስፋው ቃል ለእናንተና ለልጆቻችሁ ነው። በሉ እስኪ የተስፋው ቃል ለእናንተና በቃ ልጆቻችሁ ማለት እነማን ናቸው? ህፃናትም ጭምር ማለት ነው። ስለዚህ በወላጆች እምነት ህፃናት መጠመቃቸው ለምንድን ነው? የተስፋው ቃል ለእኛና ለልጆቻችን ስለሆነ አንድ በሉ። ሁለተኛ ቅድም ያነሳነውን ጥቅስ በዚህ መንገድ እንየው። ሰው ዳግመኛ ከውሃና ከመንፈስ ካልተወለደ ወይም ካልተጠመቀ በቀር የእግዚአብሔርን መንግስት አይወርስም አለ። ሁለት ጥቅሶች ግራና ቀኝ ላሳያችሁ። ሰው ካልተጠመቀ በቀር የእግዚአብሔርን መንግስት አይወርስም። እሺ ሌላ ጥቅስ ደግሞ ልንገራችሁ። እንደነማን ካልሆናችሁ መንግስተ ሰማያት አትወርሱም ይላል። እንደነማን? አሁን ሁለት ጥቅሶች ግራና ቀኝ አይታያችሁ? አንደኛ ሰው እንደነማ ካልሆነ መንግስተ ሰማያት ምን አይልም። እንደ ህፃናት ከሆነስ? ህፃን ከሆነስ? ህፃን ከሆነስ? በጣም ጥሩ። ሰው ዳግመኛ ካልተጠመቀ በቀር ዳግመኛ ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔር መንግስት። ስለዚህ መንግስተ ሰማያት ለመግባት ሁለት መስፈርት ተናገረ ክርስቶስ። አንደኛ መጠመቅ፣ ሁለተኛ እንደ ምን መሆን። ስለዚህ ህፃናት ለመንግስተ ሰማያት ብቁ ናቸው አይደሉም? ለመንግስተ ሰማያት ብቁ ከሆኑ ለመንግስተ ሰማያት ለምታበቃው ጥምቀት ብቁ አይሆኑ? ገብቷችኋል አይደል? እንኳን ለመንግስተ ሰማያት ማን ነው እንኳን ለጥምቀቷ ለመንግስተ ሰማያትም ምንድን ናቸው ብሏል ክርስቶስ፣ ብቁ ናቸው ብሏል። ስለዚህ እግዚአብሔርን ልጅነት ለማግኘት ለመጠመቅ እግዚአብሔር አይከለክ ህፃናትን ተዋቸው ወደ እኔ ይመጡ ዘንድ የምትለው ቤተክርስቲያን ነች። ክርስቶስ ነው። ኑ ተዋቸው፣ ወደ እሱ የሚመጡት መጀመሪያ ደግሞ በጥምቀት ነው። ጥምቀት አትከልክሏቸው፣ ቁርባን አትከልክሏቸው፣ ቃሌን ይስሙ አትከልክሏቸው ነው። ስለዚህ ህፃናትን እናስጠምቃለን። አይ እኔ ልጄ በደንብ ሲገባው ነው የሚሉ ሰዎች የሚገርማችሁ፣ ለምሳሌ ልጆቻችንን ክትባት እናስከትባለን። አታስከትቡም? ምግብስ? አይ እኔ ልጄ አድጎ የክትባት ጥቅም በደንብ ሲገባው ነው ማስከትበው የሚል አለ። ልጄ የተመጣጠነ ምግብ ምን እንደሆነ እስኪገባው አላበላም የሚል ወላጅ አለ? የለም። እያለቀሰ ታጎርሰዋለህ፣ ካልበላ ስለማይኖር ማለት ነው። ከጥምቀትና ከክትባት የቱ ይብሳል? ስለዚህ ሌላ ነገር ላይ የማንለውን ነገር እዚህ ላይ ባንራቀቅ ጥሩ ነው፣ ያስተዛዝበናል።
ወደ ቤተ ክርስቲያን ብዙ ሰው የሚመጣው በፍስክ ነው ወይስ በጾም? አያችሁ፣ እማ ለጸሎት ለጸሎት ትገፋፋል። ምግብ ስንበላ ጸልየን የምንበላው ስንጨርስም ስብሐት እንላለን በስርዓቱ። ግን ብዙዎቻችን ካረሳን እንኳን የማንረሳው የትኛው ነው? አይሰማም። ቀድሞ ያለውን ነው። ለመሰላችሁ ሰው በራበው ሰዓት ይጸልያል፣ ሲጠግብ ግን ይረሳዋል። እማ ለጸሎት ወእህታ ለአርምሞ፣ የዝምታ እህት ነች ጾም ይላል። ዝም ታሰኛለች። ሰው ሲርበው እኮ ዝም ይላል አይልም? ዝም ሲል ደግሞ ከብዙ ችግር ይገላገላል። ከብዙ ምላሱን ይጠብቃል።
እማ ለጸሎት ወእህታ ለአርምሞ ወጥንተ ኩሉ ገድል ሰናይት፣ የመልካም ስራ ሁሉ መነሻ ነች ጾም ይላል። እንዲህ ከጾምን ብዙ በጎ ስራ ብዙ መልካም ነገር ልንሰራ እንችላለን። ሁሉ ነገራችን ከጾመ ነው። ግን ቅዱስ ያሬድ በሌላ ቦታ ይጹም ዓይን ይላል። ዓይን ምን ይበል? ይጹም። ዓይናችንም ይጹም፣ ሆዳችን ብቻ አይደለም። ዓይናችን ክፉ ነገር ከማየት ይጹም። ዛሬ በቴክኖሎጂ የማናየው ምን ነገር አለ? ኃጢአት በደጃችን መጥቶ የለ እንዴ? ስለዚህ ትንሽ ከ social media ውም ትንሽ ከወሬ ሱሱም ትንሽ አልፏል። ሙሉ በሙሉ ተውት አይደለም ደግሞ ከፍቷችሁ social media የምትሰሩ ሰዎች እንዳትሄዱ። ግን ቢያንስ ምን ወደ ኃጢአት እንደሚመራ እናውቃለን አናውቅም? እናውቃለን። Social media ውን እንጠቀመው እንጂ social media ው እኛን አይጠቀመን። አሁን ችግሩ እየተጠቀመን ነው። ልብ ብላችሁ ከሆነ አንደኛ በጣም ትዕግስታችንን የሚያስጨርስ ቅርጽ ነው ያለው ሚዲያው። በአንድ ደቂቃ የሆነ ነገር ሰምተን ነው ዞር የምናደርገው። ስለዚህ የመታገስ ትዕግስት መጠንህ የስንት ደቂቃ ይሆናል ማለት? የአንድ ደቂቃ። በቃ የሞነጨርክ በአውራ ጣትህ ታመሻለህ ቁጭ ብለህ። ስለዚህ እስቲ አይን ይጹም፣ ጆሮ የሚጹም ክፉ ወሬ ከመስማት ተመልከቱ። ክፉ ነገር ከመስማት ጆሮአችን ሰውነታችን የሚጾምበት ከሆነ በጣም እንጠቀማ። የመጨረሻው አንድ ነገር ላንሳና አበቃለሁ። ስለ ጽድቅ በሉ እስኪ። የሚራቡና የሚጠሙ ምንድን ናቸው? ምን የሚሉ? የሚራቡና ጾም ማለት ሌላው ረሃብና ጥም ነው። ጾም ማለት ምንድን ነው? እኛ ሳይርበን ብንጾም ደስ አይላችሁ? አንዳንድ ሰው ተኝቶ ያሳልፋል። ጎሽ ሰዓቱን ሳይታወቀኝ ጨረስኩት ይላል። አሁን ይህ ሰው የሚፈልገው ምን ሳይለው እንደውም ይላሉ አፍ አውጥቶ ደስ የሚል ዛሬ አንድ ሳይርበኝ። መጽሐፉ ምን ይላል? ስለ ጽድቅ ምን የሚሉ የሚጠሙ ረሃቡ ይፈለጋል። አባቶቻችን ይገርማቸዋል። ውሃና ህብስት አቅርበው ፊታቸው እያዩ ይጾማል። እያዩ ምን እንዲላቸው ማለት ነው? እንዲርባቸው። ልክ አሁን እኛ እስከ 9 ጾም አለው ካልን ሰዓት እያየን ነው የምንጾመው አይደል? ዛሬ ደግሞ ቀኑ አልገፋ አለ እያልን ማለት ልክ 9 ሰዓት ስትል ለመስፈር ማለት ነው ምግቡ ላይ። አባቶቻችን ልክ 9 ሰዓት ሲል እስከ 9 ወይ እስከ 12 የሚጾሙ አባቶች ልክ ሰዓቷ ስትደርስ ጸሎት ይጀምራሉ። የማዕድ ጸሎት ረጅም ጸሎት ያደርጋሉ። ገዳማውያኑማ በጣም ረጅም ሰዓት ይጸልዩና ከጸሎቱ ርዝመት የተነሳ የነገው ጾም ይገባል። ወይ በቃ ነገ በላለሁ ይላሉ። ይሄ ማለት ሰይጣን ቅጥል ነው የሚለው። በእውነት ነው የምነግራችሁ። ይጠባበቃል። ሰው ሲበላ ራሱን መግዛት እንዳይችል ኃጢአት እንዲሰራ ነው። ስንጠግብ ነው ኃጢአት፣ ብዙ ኃጢአት ከምግብ ነው የሚመጣው። ስለዚህ እስክጠግብ ይጠብቃል። አልበላ ሲሉት ግን ያዝናል። ስለዚህ ጾም ማለት ደህና ምግብም ማለፊያ እንጀራ አልበላሁም ይላል ዳንኤል። ምን እንጀራ? ማለፊያ ማለት ደህና እንጀራ። አሁን እኛ እንጀራ መቁረሻ እስኪጠፋ ነው አይደል? አስራ ምናምን አይነት ወጥ ምን በለው ተቸግር የቱን ኬቱ እንደምን ምላስ ግራ እስኪገባው ድረስ ነው። ማለፊያ እንጀራ አልበላሁም። ዓላማው ግን ምንድን ነው? ስጋህን ስትገዛ ነፍስህን ትገዛ፣ ነፍስ ነጻ ትሆናለች። ሌላ ቀን የሚሰለጥንብህ ኃጢአት አይሰለጥንብህም። አሁን ሌላ ቀን የሚጫወትብህ ሰይጣን አይጫወትም። የዝሙት ፈተና በጾም ወቅትና በፍስክ ወቅት አንድ አይደለም። በፍስክ ወቅት ሰይጣን ይጫወትብናል። በጾም ወቅት ግን አቅም ያጣል። ከሚጾም ሰው አፍ እሳት ይተፋል ይላል። የሚጸልይ ሰው ዓይኑን ይወጋዋል ይላል። ስለዚህ አሁን የጾም ወቅት እኮ በነገራችን ላይ ሰይጣን መሄጃ ነው የሚያጣው። አሁን ይህን ሰሞን የሚጾመው ሰው ሲበዛ ሰይጣን ይቸገራል። ችግር የሚመጣው መቼ ነው? ሲፈታ ነው። ሲፈታ እኛም አብረን እንፈታለን አይደል? የዛኔ ሲመለስ ቤቱ ተጠርጎ ያገኘዋል ይላል። ባዶ ውልውል ብሎ ያገኘዋል። ሰባት ሌላ አጋንንት ጨምሮ በዛ ሰውዬ ላይ ይገባበታል። ለዚያ ሰውዬ ከፊት ይልቅ የኋለኛው ይከፋበታል ይላል። ከዚህ ሰውረን አምላካችን። ስለዚህ ስለ ጽድቅ የሚራቡና የሚጠሙ ብፁዓን ናቸው። ረሃብ ጥም ያለበት ነው። በእውነት በዚህ ወራት አንዳች አመላችንን አንዳች ክፉ ነገራችንን የምንላቀቅበት ያድርግልን። አዎ የምንጾመው በነገራችን ላይ እግዚአብሔር የበለጠ እንዲወደን አይደለም። እሱ ይወደናል አይወደንም? እስከ መጨረሻው ነው የወደደን። የወደዳቸውን እስከ መጨረሻው ወደዳቸውንም የቀረው ፍቅር የለውም እግዚአብሔር። ስለዚህ በመጾም የሚጨመር አዲስ ፍቅር ያለ መስሎህ እንዳለ አይደለም፣ ለራስ ነው ሰውነትን እንድትገዛ። በውኑ ለኔ ጾምን ጾማችሁልኝን ይላል የሰራዊት ጌታ እግዚአብሔር። እምንጾመው ለእግዚአብሔር አይደለም፣ ለማን ነው? ለራሳችን ብለን።
ኢየሱስ የሚለውን ስም ያመጣው ማን ነው? ገብርኤል ነው። አንዳንድ ሰዎች ገብርኤልን አሁን ያመቱ ስናከብር ኢየሱስን አታውቁትም ይላሉ። ደግሞ ለገብርኤል ኢየሱስን ሊያስተዋውቁት ማለት ነው። ስለዚህ ምዕመናን አንድ ሰው እንደውም ኢየሱስን ለማወቅ መጀመሪያ ገብርኤልን ማወቅ አለበት። ገብርኤልን የማያውቁ ሰዎች ኢየሱስን ቤት በኩል እንዳወቁት እግዚአብሔር ይወቀው ራሱ። ስሙንም ኢየሱስ ትይዋለሽ፣ እርሱ ታላቅ ነው፣ የልዑል ልጅ ይባላል። ጌታ አምላክም የዳዊት የአባቱን ዙፋን ይሰጠዋል፣ በያዕቆብ ቤት ላይ ለዘላለሙ ይነግሳል፣ ለመንግስቱ ምን የለውም ማለት። አሁን ልትናገር ነው። እስቲ ስሟት እመቤታችንን በእውነት ድምጿን ለሁላችን ታሰማል። ጸጥ ብላ ሰማችው። ገብርኤል መጥቶ ሰላም ሲላት ሲያመሰግናት፣ አሁን ልትናገር ነው። ተናግሮ የማያውቅ ሰው እኮ የሚናገረው እንደው ሲብስበት ነው። ትወልጃለሽ ሲላት ምን አለች? ወንድ ስለማላውቅ ይህ እንዴት ይሆናል አለች። ምን ስለማላውቅ? እመቤታችን ወንድ የሚባል አይታ አታውቅም እንዴ? ቅዱስ ዮሴፍ ወንድ ነው ሴት ነው? ታዲያ ወንድ ካህናት ያሳደጓት ወንዶች ናቸው። ምን ማለት ነው? ወንድ ስለማላውቅ አግብቶ ወልዶ የመኖር ሐሳብ በድንግል ማርያም ልብ ውስጥ አልነበረም። እምኀበ አይቴ ረከብኮ ዘከመዝ ብስራተ ዘእንበለ ዘርእ እምድር ቶተ ወዘእንበለ ምት እምድንግል ጽንሰተ። ሊቃውንት ሲያብራሩት ይህን ዜና ከየት አመጣኸው? መሬት ላይ ዘር ሳይዘራ ይበቅላል የሚል ዜና፣ ሴት ሳታገባ ትወልዳለች የሚል ዜና ከየት አመጣኸው ማለቷ ነው ይላል። እንዴት ይሆንልኛል ወንድ ስለማላውቅ አለች። አሁን አንዲት ሴት ምዕመናን ልታገባ አንድ ወር የቀራት ሴት ወንድ ልጅ ትወልጃለሽ ተብሎ ቢነገራት ወንድ ስለማላውቅ እንዴት ይሆናል ትላለች። የልጁ ስሙ ማን ነው ነው የምትለው አይደል? እንዴ አመጋገቡ እንዴት ነው ነው የምትለው የሶምሶን እናት እንዳለችው። እመቤታችን ግን አግብቶ ወልዶ የመኖር ሐሳብ አልነበራትም። እንኳን አንዳንድ ደፋሮች እንደሚሉት ተራ ሰው ለመውለድ ብላ ድንግልናዋን ልታጣ ይቅርና ልዑልን ትወልጃለሽ፣ የዘላለም ንጉሥ ትወልጃለሽ ስትባል የድንግልናዬስ ነገር ብላ ጠይቃለች። ደስ የሚያሰኝ ነገር ልንገራችሁ ምዕመናን፣ እግዚአብሔር ሐሳቡ ከእሷ መወለድ ነው። እሷ ሐሳቧ ድንግል ሆኖ መኖር ነው። ሁለቱንም ፈጸመው። እሱም ከእሷ ተወለደ፣ እሷም ለዘላለም ምን ሆና ኖረች? ድንግል ሆና ኖረች።
ይላል ዮሐንስ። ይገርማቸዋል። ከእመቤታችን ጋር ወደ 10 ምናምን ዓመት ኖሯል። በጣም ይቀርባታል። አንድም ቦታ ላይ ግን ዮሐንስ ወንጌል ላይ ማርያም ብሎ በስሟ ጠርቷት አያውቅም። መቀራረቡ አላናናቀውም። የኢየሱስ እናት፣ የጌታ እናት፣ እናቱ ነው የሚላት። እኛም ደፍረን ዝም ብለን ማርያም አንልም። እመ አምላክ፣ እመ ብርሃን፣ ወላዲት አምላክ ነው የምንለው። የኢየሱስ እናት አላት። በዚያ ነበረች። ልክ ወይን ጠጁ ባለቀ ጊዜ ወደ ልጇ ቀርባ ወይን እኮ የላቸውም አለችው። በደንብ አስተውሉ። የወይን ጠጁ በሉ እስኪ ባለቀ ጊዜ፣ ምን ባለ ጊዜ? ኧረ ጠጅ አለቀ አምጡልን ብለው ታዳሚዎቹ ባጨበጨቡ ጊዜ አይደለም። ጠጅ የለም እንዴ የሚል ወሬ በተዳረሰ ጊዜ አይደለም። የወይን ጠጁ ምን ባለ ጊዜ? ልክ ሲያልቅ አስተናጋጁ ሊቀ ምርፋቁ ሳያውቅ፣ ጠጅ አሳላፊዎቹ ሳያውቁ ድንግል ማርያም በተሰጣት ጸጋ አውቃ ልክ ሲያልቅ ወይን እኮ የላቸውም አለች። ወላዲተ አምላክ አይደለም ቀሚሷን ይዘን አማልጅን አማልጅን ብለን ለምነናት ይቅርና ማለት ነው፣ እንደ ጎደለን በማናውቀው ነገር በተሰጣት ጸጋ ከልጇ ጠይቃ ታማልዳለች። ለሁላችን ታማልደን። አሁን እኛ ምን እንደጎደለን ብንጠየቅ ኧረ ሁሉ ሰላም ነው እንላለን። የጎደለንን የሚያውቀው እግዚአብሔር፣ የጎደለንን የምታውቀው ድንግል ማርያም ነው። ሙሽሮቹ እንዲህ አምሮባቸው ተሞሽረው፣ እሷ ግን ጉድለቱ ታያት። ወይን እኮ የላቸውም። ወይን እኮ የላቸውም ማለት ምን ማለት ነው? የወይን ጠጅ ምን በላቸው ስጣ። አሁን ለምሳሌ እዚህ መሃል ወላጆች አላችሁ። ልጃችሁ መጥቶ አባዬ ጫማ እኮ የለኝም ቢል ምን ማለት ነው? ለጠቅላላ እውቀት ወቀው ማለት ነው። ጫማ ምን በልልኝ ግዛ። ወይን እኮ የላቸውም፣ ወይን ስጣቸው ማለት ነው። ልብ አድርጉ። ድንግል ማርያም ጸሎት ታውቃለች። ጸሎት ማለት ችግርን እግዚአብሔር ፊት ማስቀመጥ ነው እንጂ ለእግዚአብሔር proposal ማቅረብ አይደለም። እንዴ ጠጅ ብትሰጣቸው ምን ይመስልሃል? ውሃ ወይን ብታረግ አላለችም። ወይን እኮ የላቸውም አለች። ይህን ጊዜ ክርስቶስ አንቺ ሴት ከአንቺ ጋር ምን አለኝ፣ ጊዜ ገና አልደረሰም። ብዙ ሰው ያሰናከለ ቃል። አንዳንድ ሰዎች ክርስቶስ እናቱን ነቀፋት ይላል። እንኳን ክርስቶስ እኔ ኃጢአተኛው እናቴን ሰው ፊት አልነቅፍም። እናትን አባትን አክብር ያለ አምላክ ይቅርና ግን አንቺ ሴት ከአንቺ ጋር ምን አለኝ ምን ማለት ነው? የለመንሽኝን ነገር እንዳላደርግልሽ ከአንቺ ጋር ምን ጸብ አለኝ ማለት ነው። በምን አወቅን? በመጽሐፍ ቅዱስ።
አንዲት ሴት በዚህ በመጽሐፈ ነገሥት ምዕራፍ 17 ላይ ኤልያስ የተባለ የእግዚአብሔር ነቢይ በቤቷ እንግዳ አድርጋ ተቀበለች። ኤልያስ ቤቷ ሲገባ በሱ በረከት እግዚአብሔር ቤቷን ባረከው። ጥቂት ዱቄት ነበራት። ዱቄቱን ባርኮት ኤልያስ ጸልዮ 6 ወር ሙሉ ያንን ዱቄት ሲመገቡ ቆዩ። በኋላ የዚህ ሴትዮ ልጇ ድንገት ሞተ። ዮናስ የሚባለው ነቢይ ነው፣ ሕፃን ነው የዛኔ። ድንገት ሞተባት። ደነገጠች። ወደ ኤልያስ መጣች። ምን አለችው? የእግዚአብሔር ሰው ሆይ አለች። የማን ሰው ሆይ? ኃጢአቴን ለእግዚአብሔር ነግረህ ልጄን ልትገድል ነው ወይ ወደ ቤቴ የመጣኸው? ከአንተ ጋር ምን አለኝ አለችው ይላል። ከአንተ ጋር ምን አለኝ ማለት ምን ጸብ አለኝ ከአንተ ጋር ማለት ከኔ ጋር ምን አለ አይደለም፣ እሱ ጸብ ነው። ከኔ ጋር ምን አለ አይደለም፣ ከአንተ ጋር ምን አለኝ? ኃጢአቴን ነግረህ ልጄን ገደልክብኝ አለች። የማርቆስ ወንጌል ምዕራፍ 1 ላይ ራሱ ሰይጣን ክርስቶስ ሲመጣ ሲያየው የናዝሬቱ ኢየሱስ ሆይ፣ የእስራኤል ቅዱሱ፣ የእግዚአብሔር ቅዱሱ፣ ከአንተ ጋር ምን አለን? ልታጠፋን መጣህን አለ። ከአንተ ጋር ምን አለን ማለት ምን ጸብ አለን ማለት። ስለዚህ ክርስቶስ ምን አላት? ከአንቺ ጋር ምን አለኝ? የለመንሽውን እንዳላደርግ ምን ጠብ አለኝ? ነገር ግን ይህን የማደርግበት ጊዜ ገና አልደረሰም አላት። ይህን ጊዜ ድንግል ማርያም ዞራ የሚላችሁን ሁሉ አድርጉ አለቻቸው። አገልጋዮቹ ታዘዙ። በእንስራ ሄደው ከጉድጓድ ውሃ ቀድተው ጋኑን ሞሉት። ሙሉት አላቸው። ሞሉት፣ እስከ አፉ ድረስ ሞሉት ይላል። እኔ አገልጋዮቹን እዚህ ላይ በጣም አደንቃቸዋል። ምክንያቱም ክርስቶስ ከዛ በፊት ታምር ሲያደርግ አይተውት አያውቁ። ተራ ሰው መስሎ ነው የሚሰማቸው። ሂዱና ውሃ ቅዱ ሲላቸው ለምንድን ነው የምንቀደው አላሉ። ሄደው ቀድተው ሙሉ አላቸው። ሞሉ፣ እስከ አፉ ሙሉት አለ። ሞሉ። ይህን ጊዜ ክርስቶስ ወይ ውሃው ላይ አልጸለየ፣ ወይ እጁን አልነከረበት፣ ወይ አላማተበበት። አንድ ቃል ካፉ ሳይወጣ ያንን ስድስት ጋን ውሃ እጅግ ድንቅ የሆነ የወይን ጠጅ አደረገው አምላካችን። ልብ አድርጉ። አልጸለየበት፣ አልነካው። አሁን ጠንቋይ ቢሆን እርግጠኛ ነኝ 15 ጊዜ ዞረዋል ጋኑን አይደለም፣ የሆነ ነገር ይደግምበታል። ክርስቶስ ግን በሐሳቡ ብቻ ውሃውን ወይን ጠጅ አደረገው። ቅዱና ስጡን ላሳዳሪው አላቸው። ሰጡት። በቀመሰ ጊዜ አሳዳሪው አደነቀ ይላል። ጢሙ አንከረ ሊቀ ምርፋቅ፣ ሊቀ ምርፋቁ ወይም የቤቱ አሳላፊ ቀምሶ አደነቀ። ምን አይነት የወይን ጠጅ ነው ብሎ አደነቀ። ይሄ ምን አይነት መሆኑን የምታውቁት አሁን ብዙ ጊዜ እኛ መጠጥ የምናደንቀው ጠጥተን አናታችን ላይ ሲወጣ ነው። እቺ ነገር ኃይለኛ ነች የምንለው። እሱ ግን ምን ባለ ጊዜ አደነቀ? በቀመሰ ጊዜ። ይሄ ማለት የክርስቶስን ስራውን ስትቀምሰው እስከ ዛሬ የጠጣኸው ነገር ያስጠላሃል፣ ቅራሪ ይመስልሃል። ለካ የእግዚአብሔር ስራ እንዲህ ነው ትላለህ። በዚያ ሰርግ ቤት ክርስቶስ ውሃውን ወይን አድርጎ ከመዋረድ አዳናቸው። አሁን ስለ ጠጅ እየተወራ ይመስላችኋል ወይ? አይደለም። ቤተክርስቲያናችን የትርጓሜ ቤተክርስቲያን ናት። ክርስቶስ ስለ ጠጅ አይደለም ይህንን ተአምር የሰራው። በወንጌልም የተጻፈው ጠጅ ስለሆነ ብቻ አይደለም። በሶስተኛው ቀን በቃና ዘገሊላ ሰርግ ነበረ ማለት ሶስተኛው ቀን የተባለው ዘመነ ወንጌል ነው። የመጀመሪያው ዘመን ዘመነ አበው፣ ሁለተኛው ዘመን ዘመነ ነቢያት፣ ሶስተኛው ዘመነ ወንጌል ነው። በሶስተኛው ቀን በዘመነ ወንጌል ሰርግ ነበረ የተባለው በድንግል ማርያም ማህፀን ውስጥ የተፈጸመውን የአምላክና የሰውን ጋብቻ፣ የቤተ ክርስቲያንና የክርስቶስን አንድነት ነው። ከሶስቱ ቀን በፊት የኢየሱስ እናት ቀድማ በዚያ ነበረች የተባለው ከዘመነ ወንጌል፣ ከዘመነ ነቢያት፣ ከዘመነ አበው በፊት ድንግል ማርያም በአምላክ ሕሊና ታስባ ትኖር ነበር። ሶስተኛው ቀን ማለት ወንጌል ነው። ድንግል ማርያም ሽማግሌ እንደሚላክ እግዚአብሔር ገብርኤልን ሽማግሌ አድርጎ ልኮ ይሁንልኝ አሰኝቶ በማህፀኗ ውስጥ አምላክና ሰው ጋብቻ ፈጸሙ። የተጋቡት ክርስቶስና ቤተ ክርስቲያን፣ ትስብእትና መለኮት፣ ሰውና አምላክ፣ ፈጣሪና ፍጡር ናቸው። በድንግል ማርያም ማህፀን ሰርግ ሆነ። እሷ ሰርግ ቤት ነች። ከብካብ ንጹሕ እንላታለን። ንጽሕት የሰርግ ቤት ናት። በእሷ ማህፀን ውስጥ አምላክና ሰው ተጋቡ፣ ሰርግ አደረጉ። የሙሽራና የሙሽሪቱ ቤተሰብ እንደሚኖሩት በሰርግ ላይ ሰውና አምላክ አብረው ዘመሩ። ሰውና መላእክት አብረው ዘመሩ፣ ስብሐት ለእግዚአብሔር ብለው። ሰርጉ የተካሄደው በድንግል ማህፀን ነው። 9 ወር በማህፀኗ ውስጥ ተሞሸረ እግዚአብሔር። ሰውና አምላክ አንድ ሆኑ። የተወለደበት ቀን ደግሞ ከጫጉላ የወጣበት ቀን ነው። ከማህፀኗ ሙሽራ ከጫጉላ እንዲወጣ እግዚአብሔር ካንቺ ወጣ፣ እመቤቴ ማርያም ሆይ ምን ይበልሽ? ልደቱ ማለት የሰርግ ቀን ነው። ከመመርአዊ ዘይወፅእ እምጽርሑ፣ ከአዳራሹ እንደሚወጣ ሙሽራ የወጣበት የተወለደበት ቀን ነው። ስለዚህ በሶስተኛው ቀን ሰርግ የነበረ የተባለው አምላክና ሰው ተዋህዱ ነው። ድንግል ማርያም ምን አለች?
ወይን እኮ የላቸውም። ከኔ ጋር ናችሁ? ልጨርስ ነው፣ አይዟችሁ። ምን እኮ የላቸው? ወይን የተባለው የክርስቶስ ደም ነው። ወይን የተባለው ውሃውን ወይን አረገው። ሐሙስ ዕለት ደግሞ ወይኑን ምን አረገው? ደም አድርጎታል። ወይን እኮ የላቸውም ማለት ልጄ ሆይ ደምህን ስጋህን ስጣቸው ማለት ነው ለሰው ልጆች። ክርስቶስ ምን አለ? አንቺ ሴት ከአንቺ ጋር ምን አለኝ? ከአንቺ የተወለድኩት ስጋዬን ደሜን ልሰጣቸው አይደለም ወይ? ነገር ግን ስጋዬን ደሜን የምሰጥበት ጊዜ ገና አልደረሰም። ስለዚህ በዛሬው ዕለት የተፈጸመው ምስጢረ ቁርባን ፈጽመዋል። እዚህ የምታዩቸው በጋብቻው መካከል እውነተኛው የወይን ጠጅን የክርስቶስን ስጋና ደም ተቀብለዋል። ሁላችንን ለስጋው ደግሞ ያብቃን። የመጨረሻ አንድ ነገር ልናገር። እንግዲህ ጋብቻ ሲጀምር መጀመሪያ አካባቢ በጣም ደስ ይላል። ሁሉም ሰው ያገባ ሰሞን honeymoon stage የሚባል አለ፣ ታውቃላችሁ። እኔም አሁን በቅርብ ስላገባ አውቀዋለሁ። እና ባልና ሚስት አንቺ ትብሽ አንተ ትብስ ይባባላሉ። አዳምና ሔዋን አሁን መጀመሪያ ላይ በጣም ነበር የሚዋደዱት። አዳም ይቺ አጥንት ከአጥንቴ ናት፣ ይቺ ስጋ ከስጋ። ትንሽ ሲቆይ ግን የሰጠኸኝ ሴት አለ። ምን ያልከኝ ሴት? የሰጠኸኝ ሴት። እንደዚህ ነው ጋብቻ። የመጀመሪያው stage አጥንትሽ ከአጥንቴ stage ይባላል ደረጃው። ሲቆይ ግን የሰጠኸኝ ሴት ይመጣል፣ ጸብ ይመጣል። የቃና ዘገሊላ ሰርግ መጀመሪያ ወይን ነበረው አልነበረው? መልሱልኝ። ጠጅ ነበረው። እየቆየ ግን ወይኑ ምን አለ? አለቀ። ጋብቻ ሲጀምር ፍቅር ይኖረዋል። ወይን የተባለው ፍቅር ነው። መኃልየ መኃልይ ዘሰሎሞን ፍቅርህ እንደ ወይን ነው ይላል። መጀመሪያ ላይ ፍቅር ይኖረዋል። ቀስ እያለ ግን ያ ፍቅር እያለቀ እያለቀ፣ የሰው ፍቅር ያልቃላ፣ እየቀዘቀዘ ይመጣል። ያኔ ነው ድንግል ማርያም የምታስፈልገው። ያኔ ነው እግዚአብሔር የሚያስፈልገው። ውሃ ውሃ ያለ ትዳርን ድጋሚ ወደ ወይን መቀየር የሚችለው ማን ነው? እግዚአብሔር ነው። እግዚአብሔር ውሃ ውሃ ያለ ሕይወታችንን፣ ውሃ ውሃ ያለ ማንነታችንን፣ ትዳራችንን፣ ሁሉን ነገር እንደ ወይን ያማረ ያድርግልን። እኔ ለሙሽሮቹ አንድ ምርቃት መርቄ ልውረድ። የተወሰኑ ሽበቶች ስላወጣው እየሰራ ነው ምርቃቴ እና ብጠቀምበት ይሻላል። እግዚአብሔር ጋብቻቸውን ቅዱስ ዮሐንስ አፈወርቅ የመረቀው ምርቃት አለ። ሙሽሮቹን እንደ ዓይንና እንደ እጅ ያድርጋቸዋል። እንደምንና እንደምን? እንደ ዓይንና እንደ እጅ ያድርጋቸው። ምን ማለት ነው? እኛ አሁን የለመነው ምርቃት የአብርሃምና የሳራ ያድርግላቸው። የአብርሃምና የሳራ በነገራችን ላይ ምርቃቱ ለነሱ ብቻ አይደለም ለእኛም ጭምር ነው። አንዲት ሴት ጠዋት ጠዋት እሑድ እሑድ እየሄደች ትጸልያለች። እንደው እግዚአብሔር ሆይ ምን አለ ትዳር ብትሰጠኝ፣ ለእኔ ትዳር አጥተህ ነው እያለች ስትለምን ስትለምን አልመጣ አለ ትዳሩ። መጨረሻ ላይ አንድ እሑድ ሄደችና ጸሎቷን ቀየረችው። እግዚአብሔር ሆይ ትቼዋለሁ፣ የኔን ባል ተወው፣ ባል አትስጠኝ፣ ለእናቴ ግን ጥሩ አማች ስጣት አለች። ለማን ነው የጸለየችው? ለራሷ ነው። እና አሁን የአብርሃም የሳራ ማለት ለሙሽሮቹ እንዳይመስል ለእኛ ነው የጸለይ ነው። እንዴት? እሱን ቆይ ላቆየው። አብርሃምና ሳራ በድህነት ውስጥ በማጣት ውስጥ ፍቅር የነበራቸው ናቸው። አብርሃም ከቤተሰቦች ተለይተህ ውጣ ሲባል ሀገሩን ጥሎ ሲወጣ ይሄ ለዘመዶች ያልሆነ ለእኔ አይሆንም አላለች። ተከትላ ወጥታለች። ወዴት ነው የምንሄደው? ምን ልታበላኝ ነው? ከኖርክበት ሀገር ስትወጣ ምን የት ነው ይዘህ የምትሄደው አላለች። ስለዚህ የአብርሃም የሳራ ያርግላችሁ ማለት በማጣት በማግኘት ውስጥ የማትለያዩበትን ፍቅር ይስጣችሁ ማለት ነው። እግዚአብሔር ይስጣቸው። በጣም የሚገርመው ሳራን ከአንዴም ሁለቴ የሀገር መሪዎች ነገስታት ሊያገቧት ጠይቀዋል። የግብፅ ንጉሥ አቤሜሌክ ማን ነው? የጌራራ ንጉሥ፣ የግብፅ ንጉሥ ፈርዖን ሳራን ሊያገቡ ጠይቀዋል። ድሃውን እረኛውን አብርሃምን መርጣ ሁለት ንጉሥ ሊያገባ ጠይቆ እምቢ ብላለች። አሁን በዚህ ዘመን አንዲት ሴት የሀገር መሪ እንደው ባሏ ድሃ ሆኖ የሀገር መሪ ላገባሽ ቢላት እምቢ ትላለች? መልሱ። እሺ፣ አንዴ እምቢ ትላለች፣ ሁለቴ እምቢ ትላለች። ሁለተኛው ላይ እኔ አንተ ባይ ባይ ለውጥ የለህም፣ ለአንተ የሚለፍልህ ለእኔም ልትል ትችላለች። ሳራ ግን ድሃውን ተከተለችው። አብርሃምስ የዋዛ ሰው መሰላችሁ? ልጅ ሳትወልድ እስከ 90 ዓመቷ ድረስ ታገሳት ይላል መጽሐፍ ቅዱስ። እስከ ስንት ዓመት? በ90 ዓመቷ ግን እግዚአብሔር ልጅ ሰጣት። ምናልባት በ90 ዓመት ወልዳ ምን ያደርግላታል ካላችሁ መጽሐፍ ቅዱስ ላይ ሳራ የኖረችው ዕድሜ 127 ዓመት ነው። ስንት ዓመት? የሴት ልጅ ዕድሜ የተጻፈው የሷ ብቻ ነው መጽሐፍ ቅዱስ ላይ። የማንም በዚህ ዕድሜዋ ሞተች የሚል የለም። 127 ዓመት። ይህ ማለት ልጅ ከወለደች በኋላ 37 ዓመት እስኪሆነው ድረስ አሳድገዋለች። እግዚአብሔር አንድ ነገር ሳይሰጠን ካዘገየ ሲሰጠን ያንን የምንጠቀምበትንም ዕድሜ አብሮ ምን ይለናል? የአብርሃም የሳራ ያርግላቸው። አብርሃምና ሳራ እንግዳ ያስተናግዱ ነበር። ቤታቸው የገባ ሰው ሁሉ ሳይበላ አይወጣም ነበር። ስለዚህ አብርሃም የሳራ ያርግላችሁ ማለት ምን ማለት ነው? ቤታችሁ መተን ሳንበላ እንዳንወጣ።
ይሄ ለራሳችን እያመቻቸን ስሉስ ቅዱስ አብርሃም ቤት ገብተዋል፣ ሳራ ቤት ገብተዋል። እናንተ ቤት ስሉስ ቅዱስ ይግቡ ማለት ነው። ይግቡላቸው እግዚአብሔር። የመጨረሻው ቅድም ያልኳችሁ እግዚአብሔር እንደ ዓይንና እንደ እጅ ያድርግላቸው። እጅ ሲቆስል የሚያለቅሰው ማን ነው? ዓይን ሲያለቅስ የሚጠርግለት ማን ነው? እንግዲህ ፍጹምንና ረድኤትን እግዚአብሔር እንደዚህ ያድርጋቸው። የሰማነውን በልቡናችን ያሳድርብን።
በቤተ ክርስቲያን አገልግሎት ሁላችንም ድርሻ አለን። አንዱ ለሌላው ጆሮ መስጠት ከቻለ ብዙ የቤተ ክርስቲያናችን ችግሮች መፈታት ይችላሉ። አለዚያ ግን ወይ ጦቢያ ወይ ሰንባላጥ እየሆንክ የሆነን ሰው ስትተገትግ እርስ በርስ ሰንበት ትምህርት ቤት ከሰንበት ትምህርት ቤት፣ አገልጋይ ከአገልጋይ፣ ዘማሪ ከዘማሪ፣ ሰባኪ ከሰባኪ ስንናቆር ቅዱስ ጳውሎስ ጥሩ ቃል ነግሮናል። እርስ በርሳችሁ ስትበላሉና ስትነካከሱ እንዳትጠፋፉ ተጠንቀቁ ነው ያለው። ምን እንዳትሉ? እንዳትጠፋፉ። እውነት ለመናገር በአጽራረ ቤተ ክርስቲያን ከሚመጣው ፈተና ይልቅ እርስ በርሳችን አንድ መሆን አለመቻላችን የበለጠ ቤተ ክርስቲያን ዋጋ ያስከፍላታል። ስለዚህ በዚህ አገልግሎት ላይ ያለ ሁሉ እወርድ ዘንድ አይቻለኝም፣ ምክንያቱም ትልቅ ስራን ሰራለውና ማለት አለበት። ብፁዕ አቡነ ጎርጎርዮስ ለአገልግሎት ላይ ላለን ሁሉ ትልቅ ትምህርት የሚሆን ነገር ተናግረው አልፈዋል። ጌታ ለእያንዳንዱ ሰው ስራ ሰጥቶታል። ያንን መስራት የእርሱ ፈንታ ነው። ቢቻለው ያንን ማገድ ደግሞ የዲያብሎስ ስራ ነው። በእርግጥ ስራውን እግዚአብሔር እንደሰጠህ ያህል ሰይጣን ሊያግድህ ይጥራል። ምክንያቱም ስራው ነው። ሌላ ነገር በበለጠ ደስ የሚያሰኝ ሊያቀርብልህ ይጥራል። በዓለማዊ ተስፋዎች ያባብልሃል። የሐሜት ጎርፍ ያስወርድብሃል። ደራሲያን እንዲጠይቁ እጅግ ስመጥር ሰዎችም በክፉ እንዲናገሩብህ ይጠቀምባቸዋል። ጲላጦስ፣ ሄሮድስ፣ ሐና፣ ቀያፋ ሁሉም ባንተ ላይ ያድማሉ። ይሁዳም ባጠገብህ ቆሞ በ30 ብር ሊሸጥ ይከጅላል። ይህ ሁሉ የደረሰብህ ሰይጣን በዚህ ከስራህ ሊስብህና እግዚአብሔርን ከመታዘዝ ሊያሰናክልህ መሆኑን ልትገነዘብ አትችልምን? አንተ ግን ስራህን ስራ። አንበሳው ሲያጓራ ፍንክች አትበል። የሰይጣንን ውሻዎች ለመውገር አትቁም። ጥንቸሎቹንም በማባረር ጊዜህን አታጥፋ። ስራህን ስራ። ዋሾች ይዋሹ፣ ጠበኞች ይጣሉ፣ ማህበሮች ይወስኑ፣ ደራሲዎችም ይድረሱ። ሰይጣንም የፈለገውን ያድርግ። አንተ ግን ምንም ነገር እግዚአብሔር የሰጠህን ስራ ከመፈጸም እንዳያግድህ ተጠንቀቅ። ገንዘብ እንድታተርፍ አልተላክም፣ እንድትበለጽግም አልታዘዝክም። ለክብርህ ተከላከል ብሎ አልነገረህም። ሰይጣንና አገልጋዮቹ የሚነዙትን የሐሰት ወሬ እንድታስተባብል አልተጠየቅም። እነዚህን ሁሉ ነገሮች ብታደርግ ሌላ ስራ ልትሰራ አትችልም። ይህም ብቻ ሳይሆን ለራስህ እንጂ ለእግዚአብሔር አልሰራህም። ዓላማህ እንደ ኮከብ የጸና ይሁን። ተወው፣ ዓለም እንደፈለገው ይነታረክ፣ ይጨቃጨቅ። ጥቃት ይደርስብህ፣ ትበደል፣ ትሰደብ፣ ትታማ፣ ትቆስልና ትናቅ ይሆናል። ኃይለኛ ያጎሳቁልህ፣ ወዳጆች ይተውህ፣ ሰዎች ይንቁህ ይሆናል። አንተ ግን በጸና ውሳኔ፣ በማያወላውል ቅናት በመጨረሻ ላይ ጸንተህ የሰጠኸኝን ሥራ ፈጸምኩ፣ ሃይማኖትንም ጠበቅኩ ለማለት እስክትችል ድረስ የሕይወትህን ዓላማና የተፈጠርክበትን ግብ ተከተል። ስራህን ስራ። ወስብሐት ለእግዚአብሔር።